ሰላም ለእናንተ ይሁን ተመልካቾቼ፣ እንደምን እንዴት ናችሁ? እግዚአብሔር ይመስገን። እንግዲህ ዛሬ ለየት ባለ ቪዲዮ መጥቻለሁ። የከተማ ግብርናን ሊያበረታታ በሚችል መልኩ ማለት ነው። እንግዲህ ይህን ስፍራ ስታዩት ቅድም በርዕሱ ላይ እንዳነበባችሁት ከማማት ማልማት፣ ጽዱና ንጹህን ጽዳትና ንጽህናን የሚወድን ማህበረሰብን መፍጠር የሚል ሀሳብ ያለው ታፔላ መግቢያው ላይ አንብበናል። እንግዲህ ይህን ስፍራ ስትመለከቱ እንዲህ አምሮ ተውቦና የልማት ቦታ ከቆሻሻ መጣያነት የሚበሉ ምግቦችን ወደ ማምረት የተለወጠበትን ሁኔታ ነው የምናየው። እንግዲህ በዚህ ስፍራ ላይ የማይጣል የቆሻሻ አይነት የለም። ከጋራጅ ቆሻሻ፣ ከሽንት ቤት ቆሻሻ፣ ከሰፈር ቆሻሻ፣ ብቻ ቆሻሻ የሚባል ሁሉ እዚህ ይጣላል። ግማቱ አያስኬድም። ሌላው ቀርቶ እንደኛ ሀገር ማህበረሰብ ቆሞ እንኳን ሽንት ለመሽናት እጅግ ሰው የሚቸገርበት ስፍራ ነበር። ማንም ሰው በዚህ ጋር አልፎ ለመሄድ ይቸገራል። ስለዚህ ይህን ስፍራ እኔ አየሁትና እንደ አጋጣሚ በጤና እክል ምክንያት ቤት ነበርኩኝ። ከአገልግሎት ብዛት የተነሳ ጉሮሮዬ ወደ 3 ኢንች ተሰንጥቆ በሕክምና ላይ ያለው ሳለ ነው ይሄ ሀሳብ ወደ ውስጥ የመጣው። ከነበረው የገንዘብ ትልቅነት የተነሳ refer ወደ ተባልኩበት ሀገር እንኳን መሄድ ሳልችል ሐኪሜን ሳማክረው ያው ለ2 ዓመት ያክል ቁጭ ብል እንደገና recovery እንደሚያደርግና እንደሚድን ስለነገረኝ በዚያ መንፈስ ነበር ቁጭ ብዬ ባለሁበት ሰዓት ይህን ስፍራ ለማጽዳት የተነሳሁትና ከ10 ጊዜ በላይ ወደ ክፍለ ማነው ወደ ወረዳ ሄጃለሁ። እነሱ ማጽዳት አንችልም ከአቅማችን በላይ ነው አሉ። እንግዲህ እኔ ላጽዳውና ላልማው ነበር ያልኩት። በዚህ ሁኔታ ውስጥ እያለን ነው እንግዲህ ይህንን ቦታ ወደ ማጽዳት ውስጥ የገባሁት። ጉሮሮዬን እንጂ እጄን አላመመኝም የሚል መንፈስ በውስጤ ስለመጣ ማለት ነው። እንግዲህ የምታያቸውን እነዚህን አትክልቶች ለምሳሌ ይህንን ስታዩ water sack ወይም ደግሞ በውሃ ስበት በጨርቅ ወይም በ cotton ቲሸርት ውሃን በመሳብ ያለምንም የውሃ ፍጆታ በአግባቡ አትክልቱም እንደሚገባ ውሃ ሳይበዛበት 24 ሰዓት ውሃ እያገኘ ምግብ እያገኘ ራሱን survive እያደረገ ለምርታማነት የሚበቃበት የውሃ system ነው። ይህ የምታዩት ደግሞ ቲማቲም ነው። አየር ላይ በማንጠልጠል ቦታ ስፍራ የለንም ለሚሉ ሰዎች ቲማቲምን እንዴት ማምረት እንደሚችሉና ራሳቸውን መመገብ እንደሚችሉ የሆነ ማሳያ ነው። ሌሎቹም እዛ ጋር ቆመው የምታዩት ግንድ ላይ ግንድ አቁመን እንጨቶች አቁመን የተለያዩ ምርቶችን ልናመርት በሃይላንድ በተረፈ ቀበኔ በሚጣሉ አካባቢን፣ ሰፈርን፣ ቦታን በሚበክሉ እቃዎች ለመሬት ምርታማነት ጠላት የሆነውን ፕላስቲክ ወይም ሃይላንድን ወደ ጥቅም አውለን ፋብሪካ ውስጥ ገብቶ recycle ሆኖ ለሌላ ጥቅም ብቻ ከሚውል እዚህ ጋር ደግሞ እንዲህ አትክልት ተክለን ብንጠቀምበት በቀያችን ከሚል ቴክኖሎጂ የተሰራ ነው። እሱም እንደዛ water sack ወይም ደግሞ የውሃ ስበትን ውሃን በመሳብ ወደ ላይ በጨርቅ ለአትክልቱ ተገቢውን የውሃ ፍጆታ እንዲሰጥ የሚያደርግ ነው። እንግዲህ እንደምትመለከቱት እዚህ ስፍራ ላይ apple ኦች አሉ፣ ሎሚ አለ፣ ብርቱካን አለ፣ የተለያዩ ሻይ ቅመሞች አሉ። ጤና አዳም፣ በሶ ብላ፣ ካሞሜላ፣ ይሄ የሻይ ቅጠል የሚሸተው ምንድነው ስሙ? ናና፣ የህንድ ሻይ ቅጠል ወይም ደግሞ የህንድ ሻይ ቅመም፣ የሆላንድ ቅጠል፣ የተለያዩ parsley፣ ሾርባ ቅጠሎች እዚህ ስፍራ ላይ እናገኛለን። እንግዲህ እነዚህን ነገሮች በመትከል ራሳችንን መመገብ፣ አካባቢንም በማጽዳት፣ መልካም የሆነ ስነ ምህዳር በመፍጠር ጥሩ environment ለጤንነታችን አየሩን የሚቀይር፣ እዚህ ስፍራ ላይ መቆም የማይቻልበት፣ ፀሐዩ አያቆምም፣ ግማቱ አያቆምም። ግን አሁን እንዲህ አምሮ ተለውጦ ለመልካምና ለበጎ ነገር ሆኖ ሲታይ እኔ በበኩሌ በጣም ነው ደስ ያለኝ፣ ራሴም ስለሰራሁት። እንግዲህ ይሄ ዝም ብሎ የመጣ አይደለም። ይሄ apple ነው የምታዩት፣ ዝም ብሎ የመጣ አይደለም። ብዙ ቃላቶችን አስተናግጃለሁ፣ ብዙ ስድቦችን አስተናግጃለሁ። እኔን ከወረዳው ጋር ለማጋጨት ያልተደረጉ ጥረቶች የሉም። እንዲያውም በጆሮዬ ከሰማኋቸው አቀርቅሬ እየቆፈርኩ ጎንበስ ብዬ እንዴ ይሄ እኮ የመሬት ወረራ ነው፣ ወረዳው ምን እየሰራ ነው? ለምን አያስቆሙትም? ነገ እኮ ቤት ሊሰራበት ነው። ለምን አያጸዱትም? ለምን ቆሻሻ ይጥላሉ? አላለም ያ ሰው። ሁልጊዜ በዚህ ጋር የሚያለፍ የሚያቀድም ነው አፍንጫውን ይዞ። ግን ይሄ ሲጀመር እንደዚህ አይነት ንግግር ከሱ ሲወጣ አየሁ። ይሄ ካሮት ተዘርቶ ነው። ቃሪያ፣ የተለያዩ ለምግብ ፍጆታ የሚውሉ ምርቶች ናቸው እዚህ ስፍራ ላይ ያሉትና ዛሬ እንዲህ አምሮ ተውቦ ሲታይ ለወረዳውም የስራ ሞራል፣ ለክፍለ ከተማውም የስራ ሞራል፣ ኢቲቪ መጥቶ ቀርጾት አስተላልፎታል። አዲስ ቲቪ ቀርጾ መጥቶ አስተላልፎታል። በየማህበራዊ ድረገጻቸው ለቀውታል። እና ለሌሎች ምሳሌ ሊሆን የሚችል ስራ ነው እየሰራን ያለ ነው። የመሬት ወረራም አይደል፣ ቤትም እዚህ መንገድ ዳር ለመስራት አይደል። እግዚአብሔር ይመስገን ጠባብም ብትሆን የምንኖርበት ቤት ስር ነው ያለነው። ግን እንዲህ እንዲህ አይነት ቃላቶች አንዳንድ ሰዎች ወረራ፣ እንዲያውም አንዱ በቁም ነገር ቆሞ ይሄ መሬት አይሆንም አትልፋ ብለህ ለምን ትለፋለህ? በዚህ ላይ መንገድ ዳር ነው ያየው ሁሉ ነው የሚቀጥፈው። እዚህ ላይ በጎች አሉ። ብዙ ብዙ ቆሻሻ የሚጣልበት ስፍራ ነው፣ ይቅርብህ ያለኝ ሰው ሁሉ አለና ዛሬ ሲያየው የሚገርም ነው ይላል። እና የሚገርም ነገር የሚመጣው በሚገርም ሞራል ለመስራት ስንነሳ ነው። ሞራል ሰባሪ ሲመጣ የተሰበረውን ሞራል ጠግኖ ለቀጣይ ስራ ራስን ማዘጋጀት ከቻል የማይሰራ ስራ የለም፣ የማይደረስበት ቦታ የለም። እና በጥቂቱ በዚህ ስፍራ ላይ ብዙ ቃላቶችን አስተናግጃለሁ። ብዙ ስድቦችን አስተናግጃለሁ። ብዙ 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 ማስጠንቀቂያዎች ሁሉ ነበሩ። እንዲህ ካማረ በኋላ እናደራጅበትም ተብያለሁ ካማረ በኋላ። ይህ ሁሉ እንግዲህ ካማረ በኋላ ነው እንጂ በቆሻሻ ወቅት ከአቅማችን በላይ ነው የተባለ ቦታ ነበር። ስለዚህ የቆሻሻን ቦታ አጽድቶ ንጹህ ምርት ማምረት እንደሚቻል ማሳያ ነው አንደኛው። ሁለተኛው ባለን በጥቂት ቦታ ምግቤን ከደጄ የሚለውን ሀሳብ በመያዝ የተሻለን ነገር በደጃችን አምርተን ጤንነታችን የጠበቀ ነገር መብላት እንችላለን ማለት ነው። እንግዲህ ሀሳብ ሲመጣ ወቅቱ ዶክተር አብይ አሮጌ ይሄ የከተማ ጽዳት ወይም ደግሞ ከተማን ማስዋብ የአረንጓዴ ልማት አሻራ ተብሎ ሰው ሁሉ በሆይታ የተነሳበት ወቅት ነበር። እኔ ግን ዛፍ ከምተክል የሚበላ ነገር ብተክል የተሻለ ነው። ለጥላው ሀረግ ብተክል፣ ሌላውን ደግሞ ለምግብ ፍጆታ የሚሆነውን ብተክል ደግሞ የተሻለ ነው፣ ሌሎች ሰዎችም ተጠቅሞ አይተው ሊረዱ ይችላሉ በሚል መንፈስ ነበር ይህንን ስራ የጀመርኩት። ስለዚህ ይህን ስራ ሲጀመር ከተለያዩ ከሚወድቁ፣ ከሚጣሉ ከቀለም እቃዎች፣ ከሃይላንዶች፣ ከዘይት እቃዎች፣ የተቀደዱ የኳርቲዝ ባሊዎች፣ ሳፋዎች፣ ከተለያዩ ብቻ ከሚጣሉ፣ ሁሉም የሚጣል ነው። እዚህ ጋር የምታይ ግን ስራ ላይ ውለው አካባቢውንም ሳያቆሽሹ ለመሬቱም ለም ለም እንዳይሆን መሬቱ ችግር ከሚፈጥሩ በአግባቡ ስራ ላይ ውለው ይኸው ምርት እየሰጡ ይገኛሉ። ሰፈሩ አምሮ በፊት ይገማ ነበር። አሁን ደግሞ መዓዛው መልካም ስለሆነ ሰው ሁሉ ቆሞ ደስ እያለው የሚያልፍበት ሰፈር ሆኖ እናያለን። እንግዲህ የወረዳው የከተማ ግብርና ባለሙያዎች አንዳንዴ ብቅ ይላሉ። ከዛ አሁን ባለፈው ጫና ሲፈጠር በዶክተር አብይ ምክንያት የከተማ ግብርና ሰው ሁሉ ማምረት አለበት የሚለው ጫና ሲፈጠር ከክፍለ ከተማ ጭምር መጥቶ ለማሳያ እንዲሆናቸው ለምሳሌ እንኳን ሊሆን የበቃ ስፍራ ነው። የአመራረቱ ይዘት፣ የእቃ አጠቃቀማችን እጅግ የሚደንቅ ነው። ለምሳሌ ልንሆን ችለናል። ለሌሎችም ብዙ ሰዎች ከዚህ ምሳሌ ሆነው በግቢያቸው መንደራቸው እንደተጠቀሙ ቪዲዮዎቻቸው ልከውልኛል። ከዛ ባሻገር ደግሞ እኛም ተጠቃሚዎች ነን። ሳይንሱ 5 በ5 ወይም 25 ካሬ ሜትር በሆነ ስፍራ ላይ ከወር እስከ ወር ከ4 እስከ 5 ቤተሰብን መመገብ እንደሚችል አይቻለሁ፣ ሰምቻለሁ፣ አንብቤያለሁ። በተግባርም ደግሞ አይቼዋለሁ። ይቻላል። በማንኛውም ጉዳይ ረሃብን ማሸነፍ ይቻላል። በማንኛውም ጉዳይ ችግርን ማሸነፍ ይቻላል። በማንኛውም ጉዳይ ሰው ከተጋ የስራውን ውጤት ያገኛል። መጽሐፍ ቅዱስ ለስራ ከመትጋት አትለግሙ ይላል። መለገም ካለ፣ ስንፍና ካለ ራሳችንን ሳይሆን የምንወቅሰው ሌላውን አካል መውቀስ እንጀምራለን። መንግስትን መውቀስ እንጀምራለን። መንግስት ስራውን እየሰራ የት አለ ማለት እንጀምራለን። እና ብዙዎች ለፖለቲካ ፍጆታ ነው የሚጠቀሙበት ይላል። እኔ ግን ለምግብ ፍጆታ ነው እየተጠቀምኩበት ያለሁት። የተቸገረ መጥቶ ይበላል፣ ገንዘብ ያለው ደግሞ ይገዛል። ስለዚህ አመለካከትን፣ አስተሳሰብን፣ የፖለቲካ ምህዳሩን ልንለውጥ የምንችልበት የስራ ተሞክሮ ነው። በዚህ መንፈስ ብታዩት ጥሩ ነው፣ ደስ ይለኛል። እንደምታዩትም መልካምና በጎ ስራ ነው እየሰራን ያለ ነው። ይሄ እንግዲህ እንዲህ ካለ መንግስት ምን ማድረግ አለበት? እንደዚህ የሚሰሩ እጆችን ማጠፍ የለበትም። ለሚሰሩ እጆች እሱም ተዘርግቶ ሊያግዝ፣ ሊያበረታታ፣ ሊሸልም ይገባል። ሌላው ክፍለ ዓለም እኮ እንዲህ የሚሰሩ ሰዎች ከባድ ከባድ ሽልማት ነው የሚሰጣቸው። ሌላ ነገር አይደለም፣ እየጠየቅን ያለ ነው። መንግስት መሬት አለው። መንግስት መሬት ይስጠን። 5፣ 6፣ 7፣ 8፣ 9፣ 10 ሄክታር ይስጠን። ባለሀብት ደግሞ ገንዘብ ያለው ባለሀብት ጋር ነው። ባለሀብቱ ደግሞ በገንዘቡ በ material ማንኛውም material እየተገዛ ስለሆነ እነዚህን እየገዛው ነው እኔ ከቆርቆራሌ ላይ 77 ብር ሃይላንድ እንኳን ገዝቻለሁ አጥሮኝ። ስለዚህ ያለ ገንዘብ የሚመጣ ምንም ነገር የለም። አቅሜን፣ ገንዘቤን፣ እውቀቴን ነው invest ያደረኩት እዚህ ላይ በሽተኛ እስከሆን ድረስ፣ እጄ በቁስል እስኪመታ ድረስ ያንን ቆሻሻ ወደ 75 ኩንታል ቆሻሻ ነው ያነሳሁት። ወደ 3 ሲኖትራክ አፈር ነው የሞላሁት እዚህ ጋር። ዝም ብሎ በቀላል እንዲሁ በዋዛ የመጣ የለም። ተለፍቶበታል። ተሰድበንበት፣ ታምተንበት ብዙ ብዙ ማስጠንቀቂያዎች ደርሰውብናል በዚህ ስፍራ ላይ። እና ይህንን ቦታ ለማጽዳት መንግስትም ባለሀብትም፣ መንግስት ያለውን ባለሀብትም ያለውን፣ ስለዚህ መሬት ይሰጠን፣ ባለሀብቱ በገንዘቡ ያግዘን፣ ሀገርን መለወጥ መቀየር የምንችልበት አቅም እውቀት ውስጣችን አለ። እጃችን እንዳይታጠፍ፣ ሞራላችን እንዳይነካ፣ እንደ ሌላው ዓለም መንግስት እንደሚደግፍ እንደሚያበረታታ እኛንም ሊያበረታታ ይገባል። ይሄንን ነው የምለው። እንግዲህ ከዚህ ባሻገር ያያችሁ የተመለከታችሁ ሁሉ comment ኦቻችሁን፣ እርዳታችሁን support የምታደርጉበትን መንገድ በዚህ መልኩ እንድታደርጉ ነው የምለው። መንግስትን ግን አሁንም መንግስት መሬት አለው። መንግስት በቂ መሬት ይስጠን። በቃ ልንሰራ እንችላለን፣ ልንጠቅም እንችላለን ሀገርን። ብዙ ሰራተኞችን ልናሳትፍ እንችላለን። ለምን? ስራው የሰራተኛ ስራ ነው። የሚኮተኩት ያስፈልጋል፣ የሚያርም ያስፈልጋል፣ ውሃ የሚያጠጣ ያስፈልጋል፣ ምርት የሚሰበስብ ያስፈልጋል።
ይህን ሁሉ ሊያደርግ የሚችል ሰራተኞች ሊቀጠሩ የሚችሉበት፣ የስራ እድል ሊከፈት የሚችልበት ቦታና የስራ አይነት ስለሆነ መንግስት ቦታ አለው። መንግስት ያለው መሬት ነው። መሬቱን ሊሰሩ ለማይችሉ፣ አጥረው ለሚያስቀምጡ፣ ከባንክ ብር ተበድረው ዱባይ ቤት ለሚሰሩ አይስጥ። ሊሰሩ ለሚችሉ እጆች መንግስት ሊሰጥ ይገባል። ሊሰሩ ለሚችሉ እጆች፣ ሰርተው ሀገርን ሊለውጡ ለሚችሉ፣ ለበላተኞች ሳይሆን። ይህንን ነው መልእክት ማስተላለፍ የምፈልገው። እንደምትመለከቱት ምርቱ ይሄን ይመስላል። በንጹህ ውሃ ንጹህ ምርት፣ በቃ ጤነኝነትን የጠበቀ። የከተማችንን ሰላጣ፣ ቆስጣ፣ ድንች ምናምን የሚመረትበትን ስፍራና ቦታ ታውቃላችሁ፣ ምን አይነት ቦታ እንደሆነ። እጅግ የከተማችን ወንዞች በሽንት ቤት የተበከሉ፣ አልፎም ተርፎ ደግሞ በፋብሪካ ተረፈ ምርት የተበከሉ፣ በመርዛማነት የተበከሉ ናቸው። በእነሱ የሚመረቱ ምርቶች ናቸው ከተማይቱን ወርሰው ያሉትና ያንን ለማስጣል ነው እንግዲህ ትልቁ ጥረታችን። ለምሳሌ ከሌሎች ሀገራት ጋር የልምድ ልውውጥ ልንወስድ የምንችልበትን opportunity ቢከፈት፣ ኢንዶኔዥያ፣ ቻይና፣ ህንድ፣ ሌሎችም ሀገራቶች ጥቂት መሬት ነው ያላቸው። አንዳንዶቹ ግን ዓለምን እየመገቡ ነው ያሉት በከተማ ግብርና። የከተማ ግብርና ለፖለቲካ ፍጆታ የሚውል ሳይሆን ወይም ደግሞ የካቢኔዎችን ሪፖርት ማሟያ ሳይሆን በትክክል ከተሰራበት ሀገርን ይለውጣል፣ ዜጋን ይለውጣል፣ ምርታማነትን ያመጣል። እና ይሄ ጉዳይ በአግባቡ ሊሰራበት የሚገባ ጉዳይ ነው። ይህንን ላሳስብ እፈልጋለሁ። ከዚያ ባሻገር እንግዲህ መንግስት ከጎናችን ይቁም፣ አቅሙ ያላቸው ሰዎች ከጎናችን ይቁሙ። ሀገርን ምርታማነት ለማሳደግ የሚችል የስራ አይነት ነውና በዚህ ጉዳይ ቸል ልንል አይገባም። ይሄ ይሁን እላለሁ። ስለሰማችሁኝ አመሰግናለሁ። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። እግዚአብሔር መንግስታችንን ይባርክ። ሀገራችንን ከክፉ ሁሉ ይጠብቅልን እላለሁ። አመሰግናለሁ።